ማንም ማሸማቀቅ አልችልም። ኢማራት
ቤቲ ነይ ግቢ፣ መዲና ነይ ግቢ፣ ቤቲ ነይ ግቢ፣ መዲና ነይ ግቢ፣ ቤቲ ነይ ግቢ፣ ግቡ። እሺ፣ ምክንያቱም እኛ ማለት ነው የምንፈልገው ቤቲ ነይ ግቢ። እሺ፣ አንድ ሰው ሂጃዛ ቤት ከያዘ በኋላ የሌላ ሂጃዛ ቤት የሚይዘውን ሰው መብቱን መጠበቅ አለባችሁ። ማንም ሰው መጥቶ ፎቶ እንዲያነሳ፣ ማንም ሰው መጥቶ ገድሎ ቢሄድ እንኳ ምንም ችግር የለባችሁም ማለት ነው። ልክ ምክንያቱም አሁን ልክ እንደ ቤቲ አይነት ሰው ማለት ነው። ለምን እዚህ
ቀጥል ደግሞ ሳሪ አንድ ነገር፣ እነዚህ ልጆች ፎቶ አድርገው ሲሳደቡ በ user account ሆነ በምን እነዚህ ልጆች guest ላይ ገብተው ምንም አይነት ነገር የሚናገሩትን record እና account ኣቸውን ብቻ አድርጋችሁ ለሙኒት ላኩላት ዋትሳፕ ላይ።
ትክክል።
እሺ መሲ፣ አሁን ሌላ ነገሩ ሳንገባ፣ እሺ ቤቲ ጥፋቷን አምና ይቅርታ እንድትላትና ያንን ለላከችላቸው ሰዎች
No፣ በይቅርታ ለምን
ችግር የለውም። ሰው ሆኖ ማይሳሳት የለም። መሲ።
ትሳታለች። እንደዚህ እዚህ ሀገር ቁጭ ብሎ እኔ አሁን እዩ የት ነው የምትኖረው?
ሳውዝ አፍሪካ ነኝ።
ሳውዝ አፍሪካ። ለምሳሌ እዩን ደውዬ አሁን ከእዩ ጋር እንግባባለን። እዩ በእናትህ ሙኒትን ስደብልኝ ብዬ እኮ ፎቶ ብልክለት እኮ ይወጣል ይወጣል አልኩሽ፣ ይወጣል። እየተጠቀምሻባቸውን እያንዳንዳቸው ነገሮች ሁሉ ይወጣል። እኔ እችን ነገር ባለ ቤቲ ደግሞ እኛ ሰገጤ አድርገን ለስራ የተነሳችበትን ፎቶ ሁሉ ሰጥታ ሴት ልጅ የምታስለቅሰው እሷ ኢማራት ስለሆነች ስላላደረገችው ከዚህ ሀገር ውጭ ነው ያደረገችው። ልጅ ማናት እሱ?
By the way አሁን እኮ መስመር ተዘርግቷል ታውቃላችሁ አይደለም? የትም ሆነ የትም ያኛውም ሰው ባለበት ቦታ ይከሰሳል።
መሲ፣ ይሄን ፎቶ
Mute ነሽ መሲ፣ መሲ mute ነሽ ማሬ፣ መሲ mute ነሽ።
መሲ፣ እኔ ይሄን ፎቶ እኮ አልካድኩም።
ቆይ ቤቲ mute አድርጊ። Comment እኔ ስህተት ካለብኝ መሲ ስህተት አለብሽ በሉ። ይሄንን ፎቶ ከኢጃዛ ቤት አከራይ ውጪ እውነት ለእናትና ለአባታችሁ ወይ ለጓደኛ ትልካላችሁ? ኢጃዛ አከራዮቻችሁ ናችሁ እንደዚህ አይነት ፎቶ የሚኖራቸው። አንደኛ፣ ሁለተኛ ይሄኛው እንደው ከዋሻው መሲ ውሸታም በሉኝ እስኪ። ይሄኛው ደግሞ ቁጭ ብላ አብራት ቡና እየጠጣች በቤቷ የተነሳችው ፎቶ ነው። ይሄንን ቤቲ ፋራ አይደለንም፣ እመቤቴን ይሄንን ህዝብ እኔ ምንም መረጃ አይጠበቅብሽም። በእናትሽ።
አምጡ ያለ መረጃ አላወራም፣ መብቴ ነው። ያለ መረጃ አላወራም። መረጃ አምጭና አውሪ። Disrespect አታደርግኝ እኔን እንዴ። የእሷን ብቻ ለምን እኔ አልኩሽ እኮ መረጃ አምጥተሽ ጠይቂ።
ቤቲ ቤቲ ቤቲ፣ ኢጃዛ ቤት ውስጥ አንቺና እሷ ብል ነበራችሁ? አንቺና ፍቅር ብቻ ነበራችሁ?
የለኝም እናቴ፣ ብቻዬን ነው የምኖረው። ኢጃዛ
እንዴ ቤቴ ቤቴ ነው እያልሽ እኮ ነው ማሬ፣ ቤቴ ነው እያልሽ እኮ ነው። አሁን ቤቴ ነው አልሽ እኮ።
አሁን በአሁኑ ምን አለች? ኢጃዛ ቤት ነበረኝ ብላ ቅድም አመነች። አሁን ኢጃዛ ቤት አንዱ ላይ ረገች። በቃ
ከልጅቷ ጋር ከተለያየን እኮ ሰባተኛ ወር እኮ ነው እንዴ! ትላንትና መስሎሽ እንዴ? ይሄ እኮ የቆየ ጥል እኮ ነው። ቀድመሽ ለምን አትጠይቅኝም? በምን ተጣላችሁ? በምንድን ነው እንደዚህ ሆናችሁ ብለሽ ጠይቀሽኛል እንዴ? ይሄ እኮ ከ7 ወር ከ6 ወር ያለፈ ወሬ እኮ ነው።
እየጠየኩሽ እኮ ነው። ምንድነው መጣያችሁ? ለምን እንደዚህ
አግባቡ ጠይቅኝ አልኩሽ እኮ፣ መረጃ አምጪ። እኔ በመረጃ ይጠየቃሉ። ለእሷ የሰጠኝ ሰው ቤቲ ናት የሰጠችውን ቪዲዮውንም ፎቶውንም ከቤቲ ነው የሰጠችው።
ፋራረክሽን እንዴ? ለምን ይላሉ? አሀ እኔ አሁን ለምሳሌ ዛሬን እንትን ብያለሁ።
ያለ መረጃ አላውራም አልኩሽ እኮ።
ምንም መረጃ
መሲ ቆይ ታውራ፣ መሲ ተያት ታውራ።
አውሪ ቤታየው።
እሺ ውዴ፣ ያለ መረጃ አላውራም። ቤቲ ሰጥታለች። ቤቲ ናት ከነዚህ ልጆች ጋር
ይኸውልሽ አሁን መረጃውን አለ መረጃውን እሱን ተይውና ከእሷ ጋር በምን እንደተጣላችሁ ከመጀመሪያው ጀምረሽ ተናገሪ።
ከእሷ ጋር እኮ የተጣላ ነው። እኔ ሌላ ቦታ ስራ ሊቀይር ነው። እጃዛ ቤት ፈልገሽ ሂጂ ስል የእሷ ሰፈር
ፍቅር አታልቅሽ፣ ወደዚህ ሁኚ። ደግሞ አንቺ ሀቅ ስላለሽ ወደዚህ ሁኚ። ሲጀመር ማንም ቢለቀው ማንም ልትጨነቂ አይገባሽ። ምክንያቱም ለመሰለሽ ሁላችን አሁን አንቺ በቪዲዮ ወጥተሻል፣ ሁሉም ሰው ከጎንሽ ነው። ስለዚህ እንትን አትበይ።
ቤቲ ነው የተመለሽ።
ትመለሳለች። ሰላም ነው ማሬ።
ሳሪ፣ መሲ፣ መሲ፣ ባቡጂ ምን እንደሚሉ የቤታየውን ስም አስቀይሩ። ወይኔ ኮመንታተሮች፣ ቤታዮ ራሷ ታስቀይራት። እኛ ምን አገባ? እሺ እሷን በቪዲዮ ተጠመች መጣችን ነው። ቤቲ እኮ አልመጣችም። ፍቅር አታልቅሽ እሺ። ቤታዮ መተሻል።
እሺ ማሬ።
መዲ okay። እሺ ይኸው መታለች።
መታለሽ ቤቲ?
አዎ።
እሺ እሺ እሺ። ፍቅር፣ ፍቅር አታልቅሽ እሺ፣ አታልቅሽ እሺ፣ አታልቅሽ። ቤታ።
ወይ ሳሪ።
አሁን አንቺ ማለት ነው እዚህ ጋር እኛ እንግዲህ ሁል ጊዜ የምንሰበሰበው ለመልካም ነገር እና ለጥሩ ነገር ነው። አንድ ሁለተኛ ደግሞ አንቺ ኢጃዛ ቤት ለአንድ ወርም ይሁን ለ2 ወርም ይሁን ለ3 ወርም ይሁን ለአንድ ቀን ይሁን እስከያሽ ድረስ የልጆቹን safety መጠበቅ አለብሽ። ማንም ሰው ስለተጣላ ፎቶ አንስቶ፣ ማንም ሰው ስለተጣላ ከአንገት በላይ ከአንገት በታች አንስቶ እንደዚህ የሚሆንበት የለም። አንድ ሲቀጥል ደግሞ ቪዲዮ
ሳሪ፣ በቪዲዮ ትወጣ እያሉ ነው።
አዎ ቪዲዮ ውጪ ቤቲ፣ ቪዲዮ ውጪ ብዬሻለሁ እኮ ቅድም። ምክንያቱም
ሳሪዬ መንገድ ላይ ነኝ። ቤት ስደርስ በቪዲዮ እወጣለሁ። አሁን እንደዚህ ያወራሉ።
ቪዲዮ ላይ እንትን ወጥታ ነበረ። አንድ በይ። ሁለተኛ ደግሞ አንቺ ይህንን ፎቶ እስካላነሳሻት ድረስ ማንም ሊለቅ አይችልም። ከተጣላን ቆይተናል ብለሻል። ሲቀጥል ለምንድን ነው ልጁ እዛ ጋር ያለው ገና ሌላ ቪዲዮ አላት በራቁት የሚለቀቅ ሌላ ነገር አላት ብሎ ያለው ለምንድን ነው ልጁ እሱ አንቺ እሺ።
እሺ ሳሪ አመሰግናለሁ። እንደዚህ ጠይቅኝ፣ እኔ ጥያቄውን ደግሞ በአግባቡ መልስልሻለሁ። እና እኔ ያ ያሉት ልጆቹም ይምጡ። እኔ ቪዲዮ ካለኝ የእሷን ፎቶ ለሰው ሰጥቼ ከሆነ እኔ እኮ በህግም ይጠየቃለሁ። መረጃ ታምጣ አልኩ እኮ።
ከዚህ በላይ መረጃ ምንም የለም። አሁን ለምሳሌ መረጃ ታምጣ፣ ስሚኝ አዳምጪ ቤቲ፣ መረጃ ታምጣ ማለት ለምሳሌ አሁን አንቺ ልጅቷ ምንም ነገር የሌላ ልጅቷ አላወቀችም። ለምንድን ነው ከዛ እንግዲህ ከተጣላችሁ 7 ወር ሆናችሁ 7 ወር ሙሉ ይሄንን ነገር አላለችሽም። ለምንድን ነው ዛሬ ተነስታ ይሄንን ብላ የምታለቅሰው? መረጃ ስላየቻል አንቺ ቤት የተነሳችው ፎቶ ተለቃየች። ከዛ በኋላ ከመለቀቁም ባሻገር ደግሞ ሌላ ፎቶ እንዳለ፣ ሽንት ቤት ስትታጠብ እንዳለ፣ ብዙ ነገር እንዳለ ተነገራት። ያም ማነው? ደቡብ አፍሪካ ባሉ ሰዎች። ከዚህ በላይ መረጃ ምን ታምጣ? ንገሪኝ እስኪ ምን ታምጣ?
እነዚህን እኮ እነዚህ መረጃ የሰጠሁትኝ ልጆች መጥቶ እኔን ሊጠይቁኝ እኔ መልስ እሰጣለሁ የትኛውም ቦታ ማለት ነው። ሳሪ።
እኛ እየጠየቅንሽ አይደል እንዴ? ሌላ ሰው ምን
እኮ መረጃ የሰጠሁት ልጆች ይምጡ።
እንዴ እና ማን አሁን አንቺ ለነከሌ ነው የሰጠሽው ብትይ አሁን ለሳራ ነው የሰጠሽው
እኔ ለማንም አልሰጠውም አልኳት እኮ። ትጠይቅኝ፣ በህግ ትጠይቅኝ። ስሜን አታጥፋ በቃ።
ተገኘ? ይሄ ፎቶ ከየት ተገኘ ቤቲ?
እኔ ማን እንዳነሳት አላውቅም። እኔ የማውቀው የስራ ፎቶ ብቻ ነው። ያኛን ፎቶ ቤት ውስጥ ልጆች ላነሱት ይችላሉ፣ ጓደኞች ሊመጡ ይችላሉ። እኔ ከሰው ጋር ስለማትግባባ ሊያነሱት ይችላሉ።
ቤቲ፣ ከሰው ጋር አለመግባባት አንድ ነገር ነው። አንቺ እቤትሽ ኢጃዛ ቤት እስከያዝሽ ድረስ የሰው personality እንደዚህ የሚሆነው ለምንድን ነው? አንቺ አንድ ነገር ልንገርሽ፣ እኔ ቤት ኢጃዛ ቤት ያሽ፣ እኔ ቤት ኢጃዛ ቤት ከያሽ በኋላ መሲ መታ ብቀርጽሽ ስበይ ስጠጪ፣ ሙኒት መታ ብቀርጽሽ አይከፋሽም? አይደብርሽም? ለምንድን ነው የምታስቀርጭው? ኢጃዛ ቤት ያሽው የኔን ነው። ለምንድን ነው?
አሁን ሳሪ ይኸው እጃዛ ቤት እኔ አንድ ቀን ብር ከፍላ እጃዛ አልተቀመጠችኝም። እምን ታማ ነበር፣ ሐኪም ቤት ወስጄ ብር አልከፈለችኝም። ካሁን በፊት አዎ፣ በስነ ስርዓቱ በአግባቡ ጠይቁኝ። እሱ አሁን ቪዲዮ አለ ፎቶ እንደዚህ አንስታለች ምናምን ብለሽ ስሜታዊ ሆነ ስለመጣች እኔ ብቻ ላይ disrespect አታድርጉኝ። እኔን ዋና ከመጀመሪያ ጀምረሽ ጠይቅኝ።
እኛ disrespect አላደረግንም። አንቺንም እሷንም disrespect አላደረግንም። እኛ እያልን ያለነው እህታማቾች ናችሁ፣ አብራችሁ ኑራችኋል፣ ይህን ያህል ጊዜ አሳልፋችኋል። አሁን ለምንድን ነው ከቪዲዮ ከሌላው አንጻር የራቁት ቪዲዮ አለ እየተባለ ወንድ የሚፎክርባት ደቡብ አፍሪካ ድረስ እንደዚህ ተልኮ ለምንድን ነው?
እሱ ልጅ ይምጣ በቃ። ያለ ከነሱ ጋር ነው አብረ የምትሆነው፣ ከነሱ ጋር ነው የምታወራ። ላይ ቢሙን የትም ሁን ከእሷ በላይ እኔ ከነሱ ጋር አላውራም፣ አልግባባም። እነሱ ይምጡና እኔ ሰጥቼ ከሆነ እኔ እዚህ በቪዲዮ ይቅርታ የሚጠይቃታለሁ። ግን ካለበለዚያ እሷን አልለቃትም። ስሜን ያለ አግባብ እንዲህ ላይ መታ ቪዲዮ ይዛለች ፎቶ አንስታለች ብላ ስሜን እንድታጥፋ አልፈልግም።
እሺ፣ ስለዚህ እሷም ራሱ እንደዚህ ከሆነ ይቅርታ ትጠይቃለች፣ ችግር የለም።
አሁን እነዚህ ልጆች ይምጡ በቃ እኔ ይጠየቃለሁ። ልጆቹም ይምጡ፣ ቪዲዮም ይምጣ፣ ፎቶ የሰጡት ልጆችም ለእሷ የደረሰ ማንኛውም ነገር ማለት ነው። እብን እኔ ያለኝ ያለሁትኝ መተሽ ስልኬንም ቪዲዮ ካለ check አድርጊ። የሰጠሁትኝ ልጆችም ካሉ ስልኬን መተሽ ማየት ትችያለሽ ማለት ነው። ሳሪ ግን ካለበለዚያ እኔ ይችን ልጅ አልፋታትም። ስሜን አጥፍታለች። እኔ መረጃ ስላጣሁ ነው ያልከሰስኳት።
በአንቺ ቤት ማን ነው ፎቶ ያነሳት? በአንቺ አጃዛ ቤት እኮ ነው የተነሳው ፎቶ እኮ በአንቺ አጃዛ ቤት እኮ ነው የተነሳው።
አንተ ምን ለሷ
በአንቺ አጃዛ ቤት እኮ ነው የተነሳው ፎቶ። ምን እያልሽ ነው?
ኢጃዛ ቤቴን እንዴት አወቅ?
አይ ኢጃዛ ቤቴ ነው እያልሽ አንዴ ምን እያወራሽ አንቺ?
ኢጃዛ ቤቴን ካወቅ መጀመሪያ እዚህ
ምን አይነት ካሉ ብትሆኚ ነው አንቺ?
ቆይ ቤቲ፣ ቆይ ቆይ ዮብ፣ ቆይ ቆይ።
ሳሪ ይሄ ልጅ እንዲያወራ አልፈልግም። ምኑ ነው?
ቆይ ታውራ፣ ቆይ ቆይ ቆይ፣ ተረጋጉ። ቤቱ ስርዓት አለው። ቆይ ፍቅር አውሪ አንቺ።
ይህ ሰው ቤት እኔ የተቀመጥኩበት ሰው ቤት ቪዲዮ እንትኑላ አለ። እኔን ልትመተኝ እሷ ID አላት እንዳልኩሽም ማለት ጓደኛዋን ጨምራ በተቀመጥኩበት ይልቅ እንኳን ልጆቹም አሉ ለምስክርነት ማለት ወንዶቹ ናቸው። ወንዶቹ አንቺ ID ስላለሽ ነው ወይ እሷ ID ስለሌላት ህገወጥ ስለሆነች እስከዚህ ድረስ ሁላ የመጠሽው ተብላ ወንዶቹ ነበር ያገላገሉ መሀል ላይ ሆኖ ማለት። ያንንም ነገር ትቼ እኔ ለምን ትኩረቴን ስራ አድርጌ ስራ እየሰራሁበት እጃዛ ቤት ደግሞ መሲ ፈጣሪ ምስክሬ ነው አያሳድረኝ። ከኔና ከሷ አንድ ሴት አልመጣችም። አንድ ሴት መጣ ብር ካልክላለች ብላ አሰቃይታ ነበር። እንኳን እሷንም ያባረረችው አንድ ሴት እሷ ምንም አታውቅ መንገድ የተነሳች የኦሮሞ ልጅ ናት፣ የሀዲያ ልጅ ናት። ሰው አምጥቶት ባለታክሲ አምጥቶ ሲሰጣት ሁለት ማታ ነው ሶስት ማታ ብቻ እንደሆነ ያደረችው። ከኔና ከሱ ውጭ እግዚአብሔር ሁለታችንም ነን። አንድ ወር አይደለም የተቀመጥኩት ሳምንት ነው። በቃ ቡዜ እስከሚመጣ ድረስ ሳምንት ብቻ ነው የተቀመጥኩት እሷ ጋር። በተቀመጥኩበት እንኳን ምግብ ሻይ ቡና እያለ ራሱ እዩን እያወራሁት ነበር ስልክ ላይ ማለት እዩን እያወራ ቡና እየጠጣን ነው። አላቅም እኔ ይሄን ነገር። የሚገርምሽ ነገር ማለት ፈጣሪ የእሷንም የኔንም እያየ ነው። አንድ ኢጃዛ ቤት አንድ ሰው የለም። እግዚአብሔር ምስክሬ ነው። ከኔና ከእሷ አንድ ሴትም አልመጣም። ገና የመጀመሪያው አንድ የገባሁትም እኔ ነኝ። እሷ ነይ ስትለኝ ነው እኔ ጓደኛዬ ናት ብዬ አምኛት ነይ አብረን እንተኛ አብረን እንብላ ብላ አምኛት በሄድኩበት ነው ይሄን ያደረገችኝ። ማለት ችግር የለም እኔ normal ነው። ግን በራሴ ማንነት ለሚሸቃቀል ነገር የለም። የሚያወሩትን ነገር ቀኑን ሙሉ ብትሰሚ 500 300 ሰው 400 ሰው ይዞ እኔ ምን ብዬ ልንገርሽ? ጌታን መሲ ይከብዳል ብቻ እኔ እንጂ።
እሺ ዜድ በትልቁና በእንትኑ አድርጊው። ስሚ ፍቅር፣ ከሚያወሩት ልጆች ማለት ነው ከሚያወሩ ልጆች አንቺ የምታውቂያቸው ልጆች አሉ live ላይ ከሚያወሩ ልጆች?
ከዚህ በፊት ለምን እነሱ ሁሌ ምናቸው እንዲህ መዲንም እንኳን ባለፈው ሞታለች ብለው የሆነ የተሰቃየች ማለት የታሰረች ልጅቷ ነበረ።
አሁን ልጁን profile ኡን ገብተሽ ማየት ትችያለሽ መሲ። ብዙ 400 ምናምን ሺህ ሰው አይቷታል ቪዲዮን ማለት የመዲ ከዚህ አንገቷን ቆርጦ በዛ ሴትዮ ላይ አርግተው ብዙ ስራ ነው የሚሰራው ልጁ ማለት በዛ ዙሪያ ልንገርሽ። አሁን ራሱ ከዚህ መልስ ቪዲዮ ሌላ ቦታ እንኳን ሌላ ቦታ ከዚህ መልስ እየጨፈረች ነው ተብሎ የሆነ ቤቱ ስደብርሽ የምትጫወቺ ነገር የለም። አበሻ ቤት እየሰራው የነበረ ራሱ ከዚህ መልስ እየተጫወትን የነበረው ከዚህ መልስም ቪዲዮ እሱንም አስከትላ ያመጠችው የእሷ ጓደኛ ናት። ይሄንን የሚያስደርገው የቤቲ ጓደኛ ማለት የቤቲ ደግሞ ይሄን ፎቶ እንደሚሰጥ እርግጠኛ የሆንኩት ነገር ምን እንደሆነ ታውቂያለሽ? ቡዜ ነው የስራ ፎቶ ፍቅርን አንሺያትና ላኪያት አለው። እሺ ከዛ በኋላ አብረን እኔና እሷ ምግብ እየበላን ነው ይሄን ፎቶ ያነሰችኝ። ማንም የለም ከኔና ከእሷ ውጪ። የመጀመሪያ ምን ነኝ የገባሁት ያንን ቤት።
እኛ ቡዜ ቆይ ቆይ፣ ቤቲና መዲ አልደረሳችሁም?
ሌላ አንድ ሴት የለም።
ቤት ከይቅርታ ጋር ቪዲዮ አከፍቱልንም። አንደኛ ሀቅ ካለ ቤቲ
ዛሬ
አንድ ላይ ናችሁ፣ አንድ ላይ ናችሁ፣
አንድ ላይ ናቸው። አንድ ላይ
አልደረስንም ውዴ።
Okay፣ ትቆያላችሁ?
ትንሽ ደቂቃ ነው። ስንት ደቂቃ ይቀራል ማሚ? 30 40 ደቂቃ።
ወይ ጉድ! እሺ ቡዜ የሚባለው ሊመጣ ይችላል። ቡዜ የሚባለውን ይምጣልን ቡዜ። ምክንያቱም አሁን
ቡዜ ይመጣል።
ጥሪልን፣
ግባ፣
ጥሪልን። ቡዜ ካለ ይግባ። መሲ
ወይ
አሁን አንገቴን አሞኝ ነው። ያለበለዛ እሷን ነገ ሙኒት ፍቅር ሀዲያን ይዛ ወደ ህግ ቦታ ትሄዳለች። ቡዜ የሚባለው ይምጣ። ቡዜ አለ። ቡዜ ናቶ ነው።
ኢጃዛ ቤት ነው ያለው።
እ
ቡዜ የሚባለው ሴቶች ኢጃዛ ቤት አለው እኮ ነው የሚባለው። አሁንም
ቡዜ ፎቶውን አንስተሽ ለእኔ ላኪ ሲል ነው እሷን አንሺ ያልኳት።
አበባ እየላከ ነው።
ይሄን የቁሟን ፎቶ የቁመት ቁም የተነሳሁትን የስራ ፎቶ አንሺ አንሺኝ ብዬ ለቡዜ ላኩት እኔ ነኝ በዋትስአፕ የስራ ፎቶ ነው እንጂ ቡዜ ምንም።
እሺ መዲና አለች እሷ ቤቲ ስንት ስትል ታወራለች። እሺ ቡዜ እንዴት ነህ?
ሰላም ነኝ አለሁልሽ ሳርዬ፣ እንዴት ነሽ? ሁሉ ሰላም?
ሰላም አለን። እንኳን ደህና መጣ።
አለሁ አልሐምዱሊላህ። እንኳን ደህና ቆያችሁ።
እሺ ወንድሜ ቪዲዮ ልትከፍትልን ትችላለህ? ከይቅርታ ጋር ያው የጉዳዩ ባለቤት ስለሆንክ ነው guys።
እችላለሁ።
እሺ እናመሰግናለን ቡዜ።
እሺ።
እሺ አንቺ ጠይቂ መሲ። እሺ ምሪ ምሪ።
ቡዜ ሰላም ነው?
አለሁልሽ። እንዴት ነሽ መስዬ?
እንትን ጥያቄ ነበረን። ፍቅርን ታውቃታለህ?
አውቃታለሁ።
አንተ ኢጃዛ ቤት ነበረች።
አዎ ኢትዮጵያ ስሄድ አዎ እኔ ጋር ነች አርፋለች።
አዎ እና አንተ ኢጃዛ ቤት በነበረች ሰዓት ይመስለኛል መዲናት አንተ የመዲ family ነክና መዲናት ወደ አንተ የላከቻት። ከዛ አንተ ኢጃዛ ቤት ነበረች። ከአንተ ኢጃዛ ቤት ቤቲ ቤት ነበረች። አንተ ጋር የስራ ፎቶ ተልኮ ነበር። Normal ይሄ ደርቀን የምንነሳው ቀጥ ብለን የሚነሱት ፎቶ አለ አይደል? ለስራ እሱ ፎቶ ወደ አንተ የላከችልክ ቤቲ ናታ።
አዎ ያን ፎቶ ማሳየት ትችላለሽ? እንትን ነው እስኪ
ቆይ ላሳይክ። እሺ ወደ አንተ ቤቲ ናት የላከችልክ ፎቶን። አንተ የላከው
አይቻለሁ፣ አይቻለሁ። አሳይተኛለች፣ ፍቅር አሳይተኛለች።
እሺ ይሄ ፎቶ ማለት ነው። ስለ እነዚህ ፎቶ የምታውቀው ነገር ካለ እንድትነግረን ነው። በመጀመሪያ ስለዚህ ፎቶ የምታውቀው ነገር ካለ ቆይ፣ ስለዚህ ፎቶ የምታውቀው ነገር አለ?
ስለዛ አላውቅም።
እሺ አንድ ይሄ ስለዚህ ፎቶ ግን ታውቃለህ?
አውቃለሁ።
ይሄ ፎቶ አንተ ከኢማራት ውጭ ላለ ሰው ልከሃል?
ምን ለማድረግ እኔ ልካለሁ? እኔ ጋር የተላከው እኔ ኢትዮጵያ ስኖር ነው። ኢትዮጵያ የሆነ ስራ አግኝቼ ነበረ ለእሷ ለፍቅር።
እሺ።
ከዛ ቤትን አንስተሽ ላኪ አልኩ፣ ላከች።
ቤቲ ናት ለአንተ የላከችልህ?
አዎ ለስራ አዎ። እኔ ነው አንስተሽ ላኪ አልኩ።
አንተ ለሌላ ሰው ልከሃል?
ኧረ እኔ ለማን ልካለሁ? እንዴት የአንድ የስራ ሰው የላከውን ለሌላ አሳልፌ እንዴት ልካለሁ? ከስራ ውጭ ሌላ የመጨረሻ storage ለሲደረግ ምን ያክል እንደሚከብድ ራሳቸው ያውቃሉ አይደለም? ይሄ እስከዚህ ደረጃ ድረስ አይመስለኝም። በእርግጥ ያው እኔ አላኩም።
እሺ፣ thank you።
ለስራ ነው እንጂ ለመርዳት ነው እንጂ ሌላ እንትን የለም።
እሺ፣ ቤቲና እሷ የተጣሉበትን ምክንያት ታውቃለህ አንተ?
እኔ አላቅም፣ ራሳቸው ይታወቃሉ። ያው በብዛት ያው
በቃ አንተ የምታውቀው ይሄንን ብቻ ነው።
አልኩ። እኔ የሚያውቀው ለምሳሌ ያው የሚያውቀው ያክል ነው ነገርኩሽ። ያው የተጣሉት ተጣልተዋል፣ ግን መጣላታቸውን በዚህ ልክ ፎቶቸው ወጥቶ በዚህ ልክ እንደዚህ መሆን እኔ ተገቢ ነው አልልም። በጣም በጣም ያስጠላል። እኔ ይህን አልደግፍም። መደገፍ አይደለም ለመስማት ይደብረኛል። እኔ እስከ ይሄ በጣም የወረደ ነገር ነው።
አንደኛ እንዲህ የሚያደርጉ ወንዶች ናቸው። ፎቶ አድርገው የሚሳደቡት ወንዶች ናቸው። ግን ብዙ አይነት ወንድ አለ። እነዚህ ደግሞ ቀሚስ ለማሽ እንዳይባሉ፣ ሴታ ሴት እንዳይባሉ እኛ ሴቶች በአሁኑ ሰዓት የወንድን ስራ ሰርተን በጀግንነት የምንኖር አሉ። የሴትንም ማለት በሴት እንኳን የምትመድባቸው ወንዶች ናቸው። ቁጭ ብለው የሴት ፎቶ አድርገው የቤቲ ቲፎዞ ሆኖ ነው ሲራገጡ ያሉት። ቪዲዮዎችም አሉ ልጆቹ ሲራገጡ ሲሳደቡ ማለት ነው። በመሰረቱ የቤቲ የፍቅር ራቆት ፎቶ ካላችሁ እኔ ይህን 3800 ሰው ወክዬ ልቀቁት። እሺ፣ ምንም አታመጡ። ምንም ነው የምላችሁ። ምንም ጥፍሯ ቆሻሻ ክብሯ ምኗም አንድ ሳምንት አበሻ አንድ ሳምንት ያወራል። ከዛ ውጭ ከዚህ ምንም ነው የማታመጡት። የምትኖሩበትን ኢጃዛ ቤት ግን ምረጡ። ከማን ጋር ጓደኛ እንደምትሆኑ ምረጡ። ከዛ በተረፈ ይልቀቁት። እሺ፣ እጃቸው ላይ ካለ ይልቀቁት። እኔ ፈቅጄላችኋለሁ። ልቀቁት። አታስፈራሩ። ልቀቁት። ከዚህ ፎቶ ቤቲ ከላከችላችሁ ፎቶ ውጭ ካለ ልቀቁት። ምንም ነው በሰው ህይወት ላይ የማታመጡት። ምንም ፎቶ ነው። ምን ችግር አለው? ምን ብርቅ ነው እንዴ? እኛ ዋና ላይ እኮ ጡት ማስያዣና ፓንት ብቻ ለብሰን ምን ፊሽ ዳር ብትሄዱ እኮ ሰው ራቆቱን ፈረንጆች አላያችሁ? ምንም ብርቅ ነው። ፖስቱት። በዚህ የምትሸማቀቅ ሴት የለችም ከዚህ በኋላ ማለት ነው። ማንም ሴት የራቁት ፎቶ አለኝ፣ ጡትሽ አለኝ፣ እንትንሽ አለኝ ምናምን ፖስተው ካለህ ደግሞ ለቅድመ አያትህ መደሰቻ ላክላቸው። ምንም ነው ማታመጡ። ሴትን ልጅ በዚህ አታሸማቀቋትም። እንዳትሸማቀቁ። ፍቅር ብቻ አይደለሽም። እንደዚህ እያሉ የሚያሸማቀቋችሁ ሴቶች ልቀቁት በሏቸው። ይልቀቁት፣ ልቀቁት። እንዳትፈሩ። እናንተ ስለምታለቅሱላቸው አስለቀስናት ብለው ስለ ይልቀቁት። ምንም ነው ማታመጡት። ለቅድመ አያትህ ስጠው ይደሰቱበት። ከዛ ምንም ፍቅር እንዳታለቅሺ። ከዛ በተረፈ ያሉሽን ዶክሜንቶች እንዳለ ለሙኒት ላኪላት። ከሙኒት ጋር ተገናኘና ትላላችሁ።
መሲ መሲ፣ እኔ ለመዲ አንድ ጥያቄ አለ። Commentator ኦች ግን በጣም ጎበዞች ናቸው። ለምንድን ነው መጀመሪያ ቤቲን ጥሪያት ስንላት ቆይሽ ልደውልላት ያለችው አብረው እየሆኑ? መዲ mute ሽን ክፈችና መልሽልኝ።
መዲ አብራችሁ አንድ ታክሲ ላይ ሆኖ እደውልላታለሁ። ለምን አልሽ?
አንድ ታክሲ አይደለንም መሲ፣ ተከታትለን እየሄደን ነው። እሷ ከኋላ ነች፣ እኔ ከፊት ነኝ። የተለያየ ታክሲ ነው።
በነገራችን ላይ እዚህ ሀገር ሆናችሁ ይሄ ደቡብ አፍሪካ ላይ ባለው ወጠጤ ዱርዬ ምናምን የምትመኩ ሴቶች ናችሁ። ታውቃላችሁ፣ ድምፄ ጮክ ብሎ ናችሁ። ታውቃለህ፣ የሆነ ታኝኮ ጣሙ ባለቀ እዛ ኑሮና life ኡን ይኑር። ምንም ነው የማታመጡት። ኢማራት ላይ ያለችውን ለማሸማቀቅ እዛ ጋር ባለው ወጠጤ ስራና ምንም የሌለ ሱሪ ዝቅ አድርጎ በሚውል ዘልዛላ ስራ የምትሰሩት ደቡብ አፍሪካ ያላችሁ ሴት እህቶቻችሁ የምታከብሩትን አይደለም የምለው። የሴት ፎቶ ዘቅዝቆ ቁጭ ብሎ ለቅሶ የሚቀመጡ ሴታ ሴት ወንዶች አሉ። እነሱ ነው። ከዛ በተረፈ ግን እዚህ ሀገር ሆናችሁ ፎቶ ለሰው አስልካችሁ ይሄ አንታወቅም ምናምን ኢትዮጵያ ብላችሁ እዚህም ሀገር ላችሁ እዚህ ሀገር እስከገባሽበት ያለው እስከ እንሂድ ከተባለ ጥግ ድረስ ከሄድን ቤቴ ከሳለሁ ምናምን አትበይ፣ መረጃ ጥቼ ነው ምናምን ድራማሽን እዛታችሁ ሙኒትን አስገቢያት።
እንዜን ማነሽ ፍቅር ቁጥሬ bio ላይ አለ። እሺ እኔ ሲጀመር የተወሰኑ ነገሮች check አድርጌያለሁኝ። አሁን አንቺ ግን anytime ውስጥሽ የመክሰስ ፍላጎት ካለኛ ክሰሽ አንልሽም። Okay፣ ነገር ግን የመክሰስ ፍላጎት ካለሽ ህጋዊ ሆንሽ ህጋዊ አልሆንሽ፣ ምን ሆንሽ ምን አልሆንሽ፣ ምንም ነገር ሳይሰማሽ contact አድርጊኝ። እሺ። አዎ፣ ስራውን መረጃ የሚባለው ይሄ የስርቆት እንትን አይደለም። መረጃ የሚባለው ይሄ የተፈጸመ ወንጀል የለም። የፎቶ ከአንድ ቦታ ወደ አንድ ቦታ የመላክን ነገር ምናምን የሚሰሩት የ IT ሰራተኞች እንጂ መረጃ ወረቀት ይዞ በማቅረብ ወይም ምስክር በመሰብሰብ አይደለም። ያለነው ኢመራት ነው። ስለዚህ ሰውም አያስፈልግሽም፣ መረጃም አያስፈልግሽም። አንቺ ልብሽን ውስጥሽን በተሰማው ሰዓት አናግሪ anytime።
ከዛ በተረፈ ፍቅር፣ እዚህ 4000 ሰው መሀል የምነግርሽ ነገር ወጥተሽ እንዳታለቅሽላቸው። የራቆትሽ ፎቶ አለ ይፖስቱት። እኔ ሌላ account አለኝ እሰጣቸዋለሁ። አይ ግፋ ካለ ደም ለቅድመ አያትክ ላክለት። እዛ ኢትዮጵያ ውስጥ ላለ ለቅድመ አያትክ ላክለት። ወጣት የሆነ mother ካረጀች ምናምን ወይ አንተ ካረጀህ ምናምን ለቅድመ አያትክ ላክለት። የወጣቶች ራቁት ፎቶ አለን ብላችሁ የምታስፈራሩ ወንዶች የሚፈራችሁ የለም። ፖስቱት። ከዚህ በኋላ ሴትን ልጅ እያስለቀስን እንኖራለን። እሙሙሻለን ምናምን እሙሙ አንተም የወጣህበት እኛም የወጣንበት ነው። ምንም ነው ማታመጡት። ልቀቁት። አንፈራችሁም። እንዳታለቅሺ ፍቅር፣ okay፣ እንዳታለቅሺ። የራቁት ፎቶ አለ፣ ምን ይጠበስ? ያንተም ራቆትን ልብስ ነው የከለለ። አራት ነጥብ። እንዳታለቅሽላቸው። የስራ ፎቶች ነው። ስትሸረሙጭ ሺሻ ቤት አይደለም ፎቶ ያነሱሽ፣ ለስራ ብለሽ ነው። ምግብ ስትበይ ነው ፎቶ ያነሱሽ። ኢጃዛ ቤታችሁን ምረጡ። ማጃዛ ቤት ነው የምቀመጠው ብላችሁ ይቅርታ ቡዜ፣ በዚህ አጋጣሚ አንተን ለመንካት አይደለም። እኔ አንተ ጥፋት አላየሁብህም። ወንድ ኢጃዛ ቤት አትከራዩ ሁሌ ነው የምትባሉት። አትሰሙም የኛ ልጆች። ከዛ በተረፈ አይደለም ራቆት ፎቶ አልኩሽ። ከወንድ ጋር ምንም እያረግሽ ቢለቀቅ ይለቀቅ። ከሰማይ በታች ምንም ነገር የለም፣ አዲስ ነገር የለም። ሰው የሚያደርገውን ነገር ነው ያደረግሽው። እናንተ ልባችሁን ስለሚያውቁ ራቆት ፎቶ አለኝ የጡትሽ አለኝ የእንትንሽ አለኝ ልቀቁት። የሆነ page እናዘጋጅላችኋለን፣ ልቀቁት። ከዚህ በፊት ቴሌግራም ላይ የእንትን አለ የእንትን አለ ሄደ የምታስፈራራውን እንዳታለቅሽላቸው። የምታለቅሽ ሴት እንዳትኖሪ። የራቆት ፎቶ አለኝ ፖስተው፣ ልክ መጥቶ የራቆት ፎቶሽ አለኝ እና ፖስቷል ምናምን ፖስተው thank you።
አሁን እነሱ ያላግጡበት ምናምን የነበረው ቪዲዮ አለሽ?
አለ።
አድርገሸዋል። ከዚህ በኋላም ቤትም ቤት ይከፈት፣ ሳውዝ አፍሪካም ኢትዮጵያም አሜሪካም የትም ሆነ ይክፈቱ፣ record ኦቹን save አድርጊ እሺ። Download እያደረግሽ ትልኪልኛለሽ።
እሺ።
እንዳታለቅሽ ፍቅር። እዚህ social media ላይ መጥታችሁ እህቶቼ ወንዶችን አስለቅሷቸው ያልቅሱ እነሱ። ባለፈው አላያችሁም? አሜሪካ ላይ አንበሳውን አዝንቦ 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 በ filter አዝንቦ አዝንቦ መቶ እንደዛ ሁኑ። እንደዛችን ልጅ ቆፍጠን በይ፣ እንዳታለቅሱላቸው። ወንዶች ሁሌ እኛን attack እያደረጉ በደካማ ጎናችን አስለቅሻቸው። Power ዋ ሴት ልጅ የንጉስን ሱሪ ማስፈታት የምትችል power ያለሽ ነሽ። ትቀልጃለሽ። እንዳታለቅሽ ለወንድ ልጅ ራቆት ፎቶ አለኝ ሲልሽ ፍቅር ፖስተው በዩ ፖስተው power ኡን አንቺ ያዥበት ቀድመሽ ምቲ ከሆነ power ሽን ወሰደው ማለት ነው። Okay፣ ራቆት ፎቶ አለኝ ብሎ ሲያስፈራርሽ ፖስተው በዛው ፈምስበታለሁ ትይዋለሽ፣ ትፈምሽበታለሽ። Okay፣ እሱ ቁጭ ብሎ አልቅሶ ይቀራል። የሆነ ነገር አለ ሲል ፖስተው ወይ ለቅድመ አያትህ ስጣቸው። ዝግት አስለቅሷቸው፣ እንዳታለቅሱ።
እሺ፣ አመሰግናለሁ።
ከዛ በተረፈ ቪዲዮዎቹንና አሁን እኔና ሙኒት እንደውልልሻለን፣ እናወራበታለን። እንዳታለቅሱ ሴቶች፣ እናቴ ትሙት አስለቅሷቸው። እንደዚህ ተንዘላዝሎ የሚመጣ ጎረምሳ አስለቅሱት። ባለፈው ለ filter 150,000 ለእናትሽ መድኃኒት ገዛሽ ለቅድመ አያትሽ እንደዚህ ያደረግሽ ብሎ እንደ guest ለገሲ አሯሩጧቸው። ሴት ልጅ እኛ ዶክተር አዞልናል እንደኛ ብቻ እንድናለቅስ።
ስሚ ማሲ ልንገርሽ፣ አሁን ማለት ነው በምን ተቋጨ ነገር እኔ order መውጫ ሰዓቴ ስለነበረ ነው።
ሽምጥጥ አድርጋለች። አይኔ ግንባር ያድርገው ብላ እንቁላል ውስጡ አረንጓዴ ነው ብላ ሽምጥጥ አደረገች። እኔ አይደለሁም ቄጣ ምናምን። እኔ ደግሞ ጥሎብኝ ውሸታም ሰው አሉ።
ሙዜ የምታውቀው ነገር የለም በዚህ ነገር ምንም የምታውቀው የለም።
ምንም አያውቅም። ሳሪ ተጣልተዋል። እንዲህ በመደራረጋቸው በጣም ነው ማፍርባቸው አለ። እሱማ
አሁን ቤቲ
መረጃ ይሄ መረጃማ ጉዳ መጣ። ጭራሽ እናንተም ደግሞ ቤቲ ደግሞ መረጃ ትጠይቂያለሽ እንዴ?
እኛ 40 ደቂቃ ብላችሁናል። መዲናና ቤቲ እቤት ገብታችሁ በቪዲዮ ወጥታችሁ ህዝብ እስከሚያያችሁ ድረስ እኔም ከሱቅ አልወጣም። ማንም 400,000ም አይወጣም። እንዲሁም ሌላ ሰው ይጨመራል። ምክንያቱም ይሄ ነገር ለሌላው ሰው ትምህርት መሆን አለበት። በየቤቱ ራሳችሁን ችላችሁ እየኖራችሁ ሂጃዛ ቤት እየያዛችሁ ወይም ደግሞ
Comment ላይ ሴቶች እንችላለን በሉ። እናቴ ትሙት
እያስቀመጣችሁ ትክክል።
ትንበረከኩ እንችላለን፣ እኛ ሴቶች እንችላለን፣ በወንድ ልጅ አናለቅስም፣ እንችላለን በሉ። ምድረ
አንድ ላይ ናቸው። Okay፣ ቤቲ ወጥታ በማብራት እስከምናያት ድረስ እኛ ከሱቅ እኔ ራሱ አልሄድም። ምክንያቱም ህዝብ ማወቅ አለበት። በመጀመሪያ ደረጃ አንድ ሰው ሂጃዛ ቤት ሲይዝ ሂጃዛ ቤት የያዘው ሰው 199 ብር ቢሰጥ አይቀበለውም። ምክንያቱም የማይቀበለው ምክንያት የቤቱ ህግ 200 ብር ስለሆነ፣ ሁለተኛ ደረጃ ደግሞ አንድ ሰው ሂጃዛ ቤት ይዞ የሂጃዛ ቤቱን ልጆች መብት ካላስከበረ ይሄ ሂጃዛ ቤት አይደለም። ማንም ጠጥቶ መጥቶ እንዲደፍራችሁ፣ ማንም ጠጥቶ መጥቶ እንዲሰድባችሁ፣ ማንም ጠጥቶ መጥቶ እንደፈለገ እንዲያደርጋችሁ የሂጃዛ ቤት ባልተቤት የሚፈቅድ ከሆነ እሱ ያው ነው ማለት ነው። ሲቀጥል ማንም ጋር ከማንም ጋር ብትጣሉ ማንም ማንንም ፎቶ የማንሳት መብት የለም by the way። ስለዚህ የቤቲ ስህተት ነው። ምክንያቱም አንድ ሰው በቤቱ አንድ ሰው አንድ ቀንም ያሳድር ሁለት ቀንም ያሳድር እስካስቀመጠ ድረስ የቤቱ ተከራይ መብቱ ሊከበር ይገባል። ስለዚህ እኛ የምንፈልገው አሁንም ቢሆን ከቤቲ የምንፈልገው ስህተት ነው። ነገ ከነገ ወዲያ እሷን ለጥፎ የሚሰድብ ካለ የሀዲያ ልጆች፣ የደቡብ ልጆች ካላችሁ በቋንቋችሁ ገብታችሁ መናገር አለባችሁ። እኛም እንገባለን። ምክንያቱም ከዚህ በፊት የእናንተ ልጅ ተደፍራ ተቀጥቅጣ 15 ቀን አይሆነውም ተደፍራ ተቀጥቅጣ፣ በደንብ አዳምጡኝ። ተደብድባ በነ ፎዚ በነ ካሌብ በነ ማን ነበረ ብርታት ሆስፒታል ገብታ ፖሊስ ገብታ ስንት ነገር ሆና ዛሬ ተስፍሻ አረጌው ተቀብሏት ኢትዮጵያ ናት ያለችው። በእናንተ ለምንድን ነው እህቶቻችሁን የማትታደጉት? ለምንድን ነው እህቶቻችሁን የተስተካከለ information ማሰጡ? ዛሬ ደግሞ የራሷ እህቷ የሆነች ሂጃዛ ቤት አስቀምጣ ፎቶ አንስታ የቪዲዮ ራቁት አለኝ፣ የራቁት ቪዲዮ አለኝ፣ የራቁት እንደዚህ እያሉ ማስፈራራት ምን የሚሉት ነገር ነው? ደቡብ አፍሪካስ ያላችሁ ወንዶች ይህንን ነገር ትቀበላላችሁ ወይ? ደቡብ አፍሪካስ ያላችሁ እህቶች ወንድሞች፣ እኛ እናንተ ስትበደሉ አልጮህንም ወይ? እኛ እናንተ አንድ ነገር ስትሆኑ አብረናችሁ አልነበርንም ወይ? ለምንድን ነው የአረብ ሀገር ሴት እንደዚህ አይነት ነገር ስትሆን እናንተ አብራችሁ ይህንን ነገር የምታራምዱት? It's not fair። ምክንያቱም አንድ ሴት ስትጠቃ እንደ እናትህ፣ እንደ እህትህ፣ እንደ ሚስትህ አስባት። ስለዚህ ይቺ ፍቅር ከዚህ በኋላ የፍቅር ቪዲዮ እንኳን የራቁት ቀርቶ አንድ ቪዲዮ ቢለቀቅ እኛ እነ ሳሚ እነ ማስተር አብነት በጣም ምርጥ ምርጥ የደቡብ ልጆች አሉ። እንዲሁም ደግሞ ማለት ነው ደቡብ አፍሪካ የሚኖሩ ወንድሞቻችን የተከበሩ አሉ። በእነሱ ቪዲዮዎቻችሁን ይዘው ወተን live ላይ ተቀምጣችሁን ድርጊታችሁን ነው የምናወግዘው። የማንም መጫወቻኛ አንሆንም ከይቅርታ ጋር።
ይኸው አሁን ደውለዋል ከደቡብ አፍሪካ። መስኪ ማነሽ ሳሪ ምን አለ መሰለሽ ቪዲዮ
ቀጥይ ሙኒቴ። ሙኒት mute ነሽ፣ mute ነሽ ሙኒት። ያሳፍራል እንዲህ አይነት ስራ።
አይስ
አዎ እስኪ አውሪ።
ላኪ ብለዋል። እንትኑን profile ኣቸውን አንድ ላይ ያሉትን እያንዳንዱን የእነሱን ፎቶ profile
አዎ ላኪ።
እኛ የራሳችን መንገድ አለ የምናገኝበት ብለዋል። እነሱ የሚያደርጉት የእነሱ እርምጃ ይበልጣል እንዲያውም ከማንም። ላኪልኝ ብቻ።
ጥሩ ላኪለት፣ ላኪ። ፍቅር መሲ ይዘሽዋል አንቺ ላይ የ live
እኔ ጋር አለ የልጁ የቲክታኩ እኔ ጋር አለ። Share screen አድርግና ላምጣ።
ለመሲ ላኪላት፣ ለመሲ ላኪና መሲ ለሙኒት ትላክላት። በቃ እኛ ደቡብ አፍሪካዎችን የምናውቃቸው ሰው ሲረዱ ሲተጋገዙ በብዙ መንገድ እንጂ ማንንም ለማንንም እንደዚህ አይነት ሲተባበሩ አይተናቸው ስለማናቅ strong ኦች ናቸው። ጥሩ ወንድሞች አሉን ደቡብ አፍሪካ ላይ ሰው የሚረዱ መልካም ወንድሞች አሉን። አሁንም ቢሆን ይህንን ነገር ተጋግዘው እንዲያወጡ እንፈልጋለን። በቃ።
Okay፣ መዲናና ቤቲ አንድ ላይ ናችሁ እና በቃ ሰውና ከዚህ በላይ እንትን አትበሉ። ቤቲ ክፈችና ምን በቪዲዮ ክፈቺ።
ህዝቡን
ይከፍታሉ፣ ይከፍታሉ። መሲ ሳይከፍቱ እንትን አንልም። ትከፍታለሽ ቤቲ።
መዲ ታያት፣ መዲ እሷን ለመጥራት ነው። ግን አንድ ታክሲ ውስጥ
መዲ ሳትሆን ቤቲ ትከፍታለች። ምክንያቱም ህዝብ ማወቅ አለበት። እንዲህ አይነት ቆሻሻ ስራ የሚሰራ ስራ ነውር ነው። እቤቱ አምጥቶ አስቀምጦ ሰው 200 ብር ከፍሎ ተቀምጦ ነፃነቱን ማግኘት ሲችል ፎቶ እያነሳችሁ የተለያየ ነገር ቪዲዮ እየቀረጻችሁ ይሄ የሮዋን ነገር ተደገመ ማለት ነው። By the way ሽንት ቤት ድረስ ቪዲዮ እያረጋችሁ it's not fair። ይሄ normal።
ሳሪ አንደኛ ሳሪ።
ቤቲ አደራሽን በመረጃ እንዳት ይሄ mood ሽን እዛ ታክሲ ውስጥ ለሹፌሩ ሰጥተሽ ውረጂ። መረጃ አምጡ ምናምን እንደው
መሲ ተረጋግተሽ ለማውራት ሞክሪ።
በጌታ no መረጃ እንዳትይ እንደው በጌታ።
እኔ ለመረጃ አይደለም፣ ኢጃዛ ቤት እኔ ከፍላ አልኖረችም። እኔ ስጀምር ኢጃዛ አልኖርኳትም እሷ ማለት ነው። ብዙአየሁ እስከመጣ ነበረች። ከዛ ስራ ፈልገሽ ግቢ ስራ ይጂ በማለት ይሄን ላይ መታ እንደዚህ ያደረገች ቪዲዮ አመጣች ፎቶ አመጣች የምትለው ነገር በምትጠይቅበት መንገድ ሁላ ትጠይቀኝ። ስልክ አይፎን ነው፣ scan ስደረግ ሁሉ ነገር ይወጣል። መተሽ check ማድረግ ሁሉ ትችያለሽ። ሲጀመር እኔን የቤት ኪራይ አልጠየቅኩም። Even ታማ ሐኪም ቤት ወሰድኳት ብር ብዙ ብር አላት። ያን ሁላ አልጠየቅኳትም። ግን በብዙ መንገድ ሰድበኝ በብዙ ሰው ስም አጥፍተኝ ምናምን ላይ ላይም የትኛውም ቦታ ስላልጠየቅኳት ነው እዚህ የመጣችው ማለት ነው። አሁንም በመረጃ ታውራ ብያለሁ። በግድ አንስተሻል፣ በቢድ ቪዲዮ ቀርጸሻል ካልሽም እኔ ምንም እንትልም በህግ ትጠይቀኝ በቃ ቪዲዮ ካለኝ ማለት ነው። የእሷ መረጃ ደግሞ የሰጡ ልጆች ይምጡ። እነዚህ ሳውዝ አፍሪካ ያሉ ልጆች ደግሞ የኛ የሳውዝ አፍሪካ ልጆችም እናውቃለን ልጆቹን ማለት ነው። እነሱም መጥቶ ይጠየቁ። እኔ ከሰጠው ጠይቂ ልጆቹን አምጥተሽ።
ቤቲ እነሱ ፋራ አይደሉም። ቤቲ ናት የሰጠችን አይሉ የአይጥ ምስክር።
አይ ባይሉም ራሱ ጠይቂ ከማን እንደወሰዱ። እኔ ሰጥቼ ከሆነም ከሰው ወስዶ ከሆነም እነሱን ለምን አስመጥታችሁ አትጠይቁኝም? እሷ አስተያየት ተቀበለች። ይሄን ፎቶ እንዴት
ቤቲ እናንተ መቼ ነው የምትደርሱት? መቼ ነው የምትደርሱት? አሁን መቼ ነው የምትደርሱት?
ስንት ደቂቃ? ሳሪ ቢያንስ 20 ደቂቃ ምናምን አለ።
መሲ አንቺ ክፈቺ ቤት፣ አንቺ ጋር መጣሁ። የቤት ገብቼ
እኔም በቃ ቤት ልግባ፣ እኔም ቤት ልግባ። እንዴ ሱቅ እኮ ነኝ እኔ ማግባ አይወድልኝም እንዴ?
ጥሩ ያለሽ በቃሽ።
Guys እኔ ቤት ከፍታለሁ፣ እናንተም ቤት ግቡ። ከ20 ደቂቃ በኋላ እንገናኝ።
ከ20 ደቂቃ በኋላ እናንተም ግቡ፣ እንገናኛለን።
ቤቲ አደራሽን አደራሽን በፈጣሪ ብዬሻለሁ። ከመዲ ጋር ስለሆንሽ እየሰማሽኝ ነው። መረጃ እንዳትይ እችን መረጃ
ጊዜ እንድትመጣ እሺ። ከ20 ደቂቃ በኋላ እዮብም እንድትመጣ መሲ ቤት እንገናኝ።
ጉዜ በኋላ share እናደርግልሃለን። እሺ ወንድሜ።
እሺ።
አዎ እንድትመጣ አንተም ከእውነት ጎን መቆም አለብህ። ሙኒት ዱዬም እዮብም አዎ ሱቅ ሲመሽ ይዘጋል፣ ይቀጣል።
ሙኒት እያወራች ነው መሰለኝ ስልክ።
ሙኒት እሺ ካላስ ችግር የለም። ስለዚህ ጁ ያለሽ አይደል? ከ20 ደቂቃ በኋላ እኔም ቤት ልጅ
ገልብጩ፣ ዝም ብለሽ ገልብጭን። ራሳችንን ሱዳኒ ቤት እናግኘው።
Bye guys እንድትመጡ።